ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶችን ነው። በዘመቻ ነዋሪ ታላላቅ ጀብዶች ተፈጸሙ። በባህር ዳር የባለስልጣን መኪና በቦምብ ጋየች። በሰሮቃ የጠላት ኃይል በግፍ ከነትጥቁ ፋኖን ተቀላቀለ። በርካቶቹም እጃቸውን ሰጡ። የኦሮሞ ገበሬዎች ሰላማዊ ሰልፍ ወጡ። በትግራይ ክልል ምንም አይነት ስብሰባ እንዳይካሄድ እግድ ተጣለ። ህፃናቶችም በጅብ ተበሉ። በተከዜ ግድብ ችግር ተከስቷል። በሰገን ከተማም ፖሊሶች ተገለዋል በታጣቂዎች። በህፃን ሄቨን ጉዳይም ፍትህ ቢሮ መግለጫ ሰጠ። የናዚ ጸሐፊ ጥፋተኛ ተባለች ከ90 ዓመታት እድሜ በኋላ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የዘመቻ እነዋሪ ተጋድሎ ታላላቅ ድሎች ተመዘገቡ። በተለይም በክንደ ነበልባሉ አርበኛ መከታ ማሞ የታወጀው ዘመቻ ነዋሪ ይበልጥ ተጠናክሮ ድሉ በደማቅ እየተጻፈ መሆኑ ታወቀ። የፋሽስቱ ኃይል በወንድሞቻችን ላይ ያደረገውን በደል፣ የተፈጸመውን ግፍ ሁሉ ተበቅለናል ብለዋል። በተለይም የፋሽስቱ ኃይል ተስፋ አድርጎበት የነበረው ዘመቻ ሁሉ አፈር ድሜ መብላቱም ነው የተገለጠው። ድል በታላቅ ድምቀት ቀጥሏል ብለዋል። ጀግኖቹ በጠላት አንድ ቅስም እንደሚሰብሩ የሚያውቁት የአባቶቻችን ልጆች መሆናቸውን ዘንግተዋል ሲሉ ነው የገለጹት። በርካቶቹ በውጊያው ላይ እጃቸውን የሰጡ፣ ከፍተኛ ጉዳት የደረሰባቸውም የተማረኩም እንዳለ ነው የተገለጸው። በዚህ ተጋድሎ ወቅት ብዙዎቹ በቁጥጥር ስር መዋላቸውም ታውቋል። በተደጋጋሚ ጊዜያቶች የተፈጸሙት ተጋድሎች ጠንክረው ቀጥለዋል። የተያዙትም እንዲህ ሲሉ የጦር አመራሮቹ ገልጸዋል።
እስቲ ወንድም።
ስሜ ደሳለኝ ይባላል።
ኃላፊነትህ?
ኃላፊነት ሻምበል ነዋሪ።
ስንተኛ ክፍለ ጦር ነህ?
105ኛ ሶስተኛ ሻለቃ።
እሺ፣ ወደዚህ ስትመጣ ምን ተልኮ ይዘህ ነበር የመጣኸው? ወደ ፋኖ ስትመጣ ማለት ፋኖን ለማጥቃት ስትመጣ ምን ተልኮ ተሰጥቶ ነበር የመጣኸው?
ወደዛ ስንመጣ ግዳጅ ተቀብለን ስንመጣ መዘዞ ላይ ከተማ ገብተን ፈትሸን እንወጣለን ነው ብለን ነው የተነስተን የመጣ ነው። ግን ያጋጠመው መንገድ ላይ ከፋኖ ኃይል በጠንካራ ተወጥሮ ነበረ። ገብተን እኛ እዛን ስንኖራ የነበረውና እዚህ መጥተን የፋኖ አቅም ያየነው ከፍተኛ ነበረ።
እሺ፣ ፋኖ ዞሮ ዞሮ እንግዲህ ለህዝብ የወጣ መሆኑን አረጋግጦላል። አንተም ምናልባት ብልጽግና ለአንተ የሰጠ ተልኮ ፋኖን አጥፍተና ሲልህ ምን አይነት ተልኮ ነበር የሰጠ?
ተልእኮም የአማራ ህዝብ ይጨቆናል፣ የአማራ ህዝብ ይህን ይዘርፋል። ስለዚህ ይህን የአማራ ህዝብ ነፃ ማውጣት አለበት፣ ለአማራ ህዝብ ሰላም ማምጣት አለበት ብሎ ነው።
እሺ፣ እዚህ ከመጣ በኋላ ግን ማለት ብልጽግና አስገድዷችሁ እንደመጣችሁ ቅድም እየነገርከኝ ነበር። ስለዚህ የብልጽግና መንግስት ያስገድዳችሁ በምን መንገድ ነበር ወደዚህ እንድትገቡ?
ብልጽግና መንግስት ያስገድደው አሁን ይህንን ጽንፈኛ ማጥፋት እኔ አልችልም፣ አልወጣም ማለት አልችልም ካልክ ሌላ እርምጃ ነው የምጠብቀው። ስለዚህ ማስገድዶ ሌላ እርምጃ ስለምጠብቅ ወደም ጠላህ በግዴታም ትገባለህ ማለት ነው።
ስለዚህ ነፍሴን ለማቆየት ያለውን ሰራዊት እየመራሁ ይዤ መጥቻለሁ ነው።
ግልጽ ነው።
አመሰግናለሁ።
ትግሉ አሁንም እየቀጠለ ሲሆን በጎንደርም የአውደ ውጊያዎች ታላላቅ ድሎች መገኘታቸውም ተገልጿል። የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር የቢትወደድ አዳነ መኮንን አባደፋር ብርጌድ በተደጋጋሚ ጊዜያቶች ያደረጋቸው ተጋድሎች ውጤታማ እየሆኑ መምጣታቸው ተገልጿል። ዳባት ከተማ ዙሪያውን ከበባ በማድረግ የጠላትን ኃይል እየወቀጡት መሆኑም ተገልጿል። በአርበኛ አራጋው እንዳለ የሚመራው የራስ ደጀን ክፍለ ጦር ባሳለፈው ሳምንት ጠላትን በተለይም ደምስሶ ወቀንን ነፃ ማድረጉም አይዘነጋም። በሌላም ዜና የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር ከናሁሰናይ ብርጌድ ጋር በመቀናጀት ነው ገደልብይ ከተማን በቁጥጥር ስር የዋለው በትላንትናው ሌሊት። በተለይም በተደጋጋሚ ጊዜያቶች ያደረጋቸው ተጋድሎች በጠላት ላይ ከፍተኛ ኪሳራ ማድረሱ ነው የታወቀው። አሁን ላይ ገደል ብዬ ከተማ አብዛኛው ክፍል በፋኖ ቁጥጥር መግባቱን ታውቋል። በዚህም ጨፍጫፊ ሰራዊት ሙሉ ለሙሉ ነፃ ለማውጣት አይበገሬዎቹ የጎንደር አርበኞች ከፍተኛ ትንቅንቅ እያደረጉ መሆኑን ታውቋል። በባህር ዳር ፋኖችና በሚያደርጓቸው ተጋድሎች ዙሪያ ላይ አሁንም ትግሉ ቀጥሏል ነው የተባለው። በተለይም የትራንስፖርት እንቅስቃሴ ሁሉ እንዲታገድ ከተደረገ በኋላ ባህር ዳር ጭር ብላ ከርማለች። በክልሉ ዋና መቀመጫ ባህር ዳር በፈለጉት ሰዓት ወደ ከተማ ዘልቀው በመግባት ያሰቡትን አሳክተው የሚወጡ ኃይሎችም አሁንም እርምጃ መውሰዳቸው እየተገለጸ ነው የሚገኘው። በተለይም ያገዛዙን መጠቀሚያ አሽከር የሆነው የክልሉ ባንዳ ባለስልጣኖች መኪናና ቦምብ ጥቃት እየደረሰበት መሆኑ ነው የታወቀው። እንደ ዓይን እማኞቹ ቦምቡ በከተማ መሀል ላይ በመኪናዋ ላይ የደረሰ መሆኑ ነው የተገለጸው። በምስሉ እንደደረሰን ይህንን ይመስላል። የክልሉ መንግስት የተሰጠውን ኃላፊነት የህዝብን አደራ ወደ ጎን በማድረግ ዛሬም ጨምሮ ጭፍጨፋ እያደረገ በመሆኑ በተለይም በአማራ ክልል አሁን በታላቅ ሁኔታ ታላላቅ ድልድዮች እየተጎናጸፉ መሆኑ ነው የተገለጸው። በክልሉ የሚደረገውን እንቅስቃሴ በተመለከተ እስካሁን ድረስ የክልሉ መንግስት መፍትሄ ለመፈለግ ከመሻት ይልቅ እየወሰደ ያለው እርምጃ ጭካኔ የተሞላበት በመሆኑ ህዝቡም ዛሬም ጭምር ከፋኖ ጋር ለመቆም መገደዱ ነው የተገለጸው። የአማራ ፋኖ በጎጃም ቀኝ ጌታ ይፍታ ንጉሴ ስድስተኛ ክፍለ ጦር በማቻከል ወረዳ በላይ ዘለቀ ብርጌድ መብረቃዊ ጥቃት መፈጸሙ ተገለጸ። የበላይ ዘለቀ ብርጌድ ፋኖች መሀል ከተማ በመግባት አራት ያገዛዙ ፖሊሶችና አድማ በታኞችን ገድለው ሶስት ክላሽንኮቭ መማረካቸውም ታውቋል። በትላንትናው ዕለት የአማራ ፋኖ በጎጃም ቀኝ ጌታ ይፍታ ንጉሴ ስድስተኛ ክፍለ ጦር በማቻከል ወረዳም በላይ ዘለቀ ብርጌድ ውጊያ በማይሰለቹ የአማራ ቁርጥ ቀን ልጆች በፋሽስቱ የአብይ አህመድ ወንበር ጠባቂ ወታደሮች ላይ አማኑኤል ትንሳኤ ሆቴል አካባቢ በተደረገ መብረቃዊ ጥቃት ነው ሶስት የመከላከያ ሰራዊቶች እስከ ወዲያኛው እርምጃ የተወሰደባቸው ብለዋል መረጃው። ከእርምጃ ከተወሰደባቸው መካከል በተለይም በአዲስ ያቀደውን ኦፕሬሽን ለመምራት የመጣውን ወታደራዊ አመራር እንደሚገኝበትም ነው የተገለጸው። በዚህ ምክንያት ወንበር ጠባቂ ወታደር በከተማ ውስጥ ከባድ ተኩስ እና ወጣቶችን እየደበደበ እንደሚገኝም አረጋግጠናል ብለዋል። የአማራ ፋኖ በጎጃም ቀኝ ጌታ ይፍታ ንጉሴ ክፍለ ጦር ከፍተኛ አመራር አሁንም እርምጃውን አጠናክረው የሚቀጥሉበት መሆኑ ነው የተገለጸው። በሌላም በኩል በቤተ አማራ ወሎ ወልዲያ ከተማ የኦነግ ብልጽግና መከላከያ ማዘዣ ጣቢያና የብአዴን ባንዳ አመራሮች መኖሪያ የሆነው የሼህ መሐመድ አሊ አላሙዲ ስቴዲየም ዙሪያ በተደረገ ጥቃት በጠላት ላይ ከፍተኛ እርምጃ መወሰዱንና በዚሁም መበተናቸው ነው የተገለጸው። የአማራ ፋኖ በወሎ አሳምነው ክፍለ ጦር በአርበኛ ጌታሁን ሲሳይ የሚመራው አራተኛ ሻለቃ ነበልባል በፈጸሙት ልዩ ኦፕሬሽን ነው የዞኑ አስተዳደር አመራሮችን ጨምሮ በርካታ ባንዳ አመራሮች ጥቃት የተፈጸመባቸው። በተለይም በመኖሪያ ካምፕ ሲጠቀምበት የነበረውን ስታዲየም ዙሪያ የተጠና ጥቃት የተፈጸመ ሲሆን መሽጎ የነበረው የጠላት ኃይል እስከ ወዲያኛው በትንትኑ መውጣቱ ነው የተገለጸው። በዚህም ቦታ በርካታ አማራ ወጣቶች በኦነግ ብልጽግና መከላከያና በባንዳዎች ታፍነው ሲረሸኑበት የቆዩበት ቦታ እንደሆነም ታውቋል። በተያያዘ ዜናም ከጥቁር ውሃ እስከ ሳንቃ ያለው ዋና ዋና መንገዶችን ጨምሮ የተለያዩ አካባቢዎች በነበልባሎቹ የአማራ ፋኖ በወሎች ቁጥጥር ስር እንደሚገኙ ታውቋል።
ሌላው ታላላቅ ሰበር ዜናዎችም እየመጡ ናቸው የሚገኙት። በዛሬው ዕለትም 109 በላይ ነበልባሉ ፋኖ ያገዛዙን ሰራዊቶች መማረኩ ታውቋል። ከ250 በላይ የሚሆኑ መደምሰሳቸውም ነው የተገለጸው። ከ407 በላይ የነፍስ ወከፍ መሳሪያዎችን ፋኖ በእጁ ማስገባቱን ታውቋል። በተደጋጋሚ ጊዜያቶች እያደረገ ባለው ተጋድሎች እጅግ ቁጥሩ የበረከተ ኃይል ዛሬም ጭምር ፋኖን በመቀላቀል ሌሎቹም በመማረክ እጃቸውን እየሰጡ እንዳለ ነው እየተገለጸ የሚገኘው። ይሁን እንጂ ብርሃኑ ጁላ ዛሬም ጭምር ይህንን ችግር በመቅረፍ በኩል እንዲመለሱ ከማድረግ ሲል ተጨማሪ ወታደሮችን ወደ አማራ ክልል በመላክ እያስጨፈጨፈ መሆኑ ነው እየተገለጸ የሚገኘው። አሁንም መቆም ያለበት ቦታ ላይ መቆም እስካልቻለ ድረስ የአማራ ፋኖ ለነጻነትና ለፍትህ ትግሉን መቀጠሉ ታውቋል። በሸዋ የኦሮሚያ ዞን ከፍተኛ ግፍ በደል እየተፈጸመብን ነው ሲሉ ሰልፈኞቹ ገበሬዎቹ ሰልፍ ወጡ። ይህንን የሰሜን ሸዋ ማህበረሰብ የኦሮሚያ በሬዎች ሳይሆን የሰው ልጅም በቀንበር ሆኗል አሉት። ከዚህ ቀደም በተለይም በከተማዎቹ ሁሉ ከፍ ያለ ችግር የደረሰ ቢሆንም አሁን ግን በጣም የከፋ ችግር ውስጥ ወድቀናል ሲሉ ነው የገለጹት ገበሬዎቹ። በተለይም ችግር በሚደርስበት ጊዜ ከዚህ ቀደም ለፈጣሪ ብቻ ነው ከፍተኛ የተፈጥሮ አደጋ ሲከሰት፣ ዝናብ ሲጠፋ፣ ድርቅ ሲበረታ፣ የበሽታ ወረርሽኝ ሲኖር ወዘተ በእነዚህ ጉዳዮች ላይ እግዚአብሔርን ይለመን ነበር። አሁን ግን ልመና የወጣው በዚህ ምክንያት አይደለም። ሰልፍ የወጣንበት ምክንያቱ ሌላ ነው፣ የሰላም እጦት ሲሉ ገልጸዋል። እንደነዚህ አይነት አደጋ ሲከሰት በሬ ብቻ ሳይሆን ሰውም በቀንበር ይሆናል፣ ፈረስም በልጓም ይለጎማል። ማህበረሰቡ ከሌሊት ጀምሮ በሚደርስበት ግፍና በደል ከሊቅ እስከ ደቂቅ ወጥቶ ለፈጣሪው ልመና ያቀርባል። ይቅር ብለን ብሎ ፈጣሪን ይማጸናል። ይህ እንግዲህ አልፎ አልፎ በስንት ዓመት የሚደጋገምና የሚጠየቅ ነው። አሁን ግን ዝናብ አልጠፋም፣ ድርቅ አልተከሰተም፣ የበሽታ ወረርሽኝ አልታየም። ይህንን ልመናና ተማጽኖ ለፈጣሪ አይደለም፣ ይልቁንም ልመናና ተማጽኖ የቀረበ ያለው ለሰው ልጅ ለራሱ መሆኑ ነው የተገለጸው። ማረስ አልቻልንም፣ መንቀሳቀስም አልቻልንም፣ በተደጋጋሚ ጊዜያቶች ጦርነቶች በዝተውብናል ሲሉ ነው በዚሁ በሸዋ ሰላሌ የሚገኙ የኦሮሞ ማህበረሰብ ተቃውሟቸውን በዚህ መልኩ በሰልፍ የገለጹት። ሰላም አጣን፣ መከራ ችግር በዛብን፣ ወዴት ነው የምንሄደው? ማረስ አልቻልንም፣ መንቀሳቀስም አልቻልንም። ስለዚህ መንግስት በአፋጣኝ መፍትሄ ይፈልግልን ሲሉ በሰልፍ ተቃውሟቸውን ገልጸዋል። በትግራይ ክልል ከመንግስት እውቅና ውጪ ምንም አይነት ስብሰባ ማካሄድ አይቻልም ሲል የትግራይ ጊዜያዊ አስተዳደር ማገጃ ትዕዛዝ አስተላለፈ። በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቀው ማናቸውንም ስብሰባ ማካሄድ የሚከለክል የስራ መመሪያ ነው ይፋ ያደረገው። ከዚህ በኋላ የጊዜያዊ አስተዳደሩ በማያውቃቸው ሁኔታዎች የሚደረጉ ማናቸውንም ሰልፎች እርምጃ እወስዳለሁ ሲል ገልጿል። ከትግራይ ጊዜያዊ አስተዳደር ጽህፈት ቤት በፕሬዝዳንት ጌታቸው ረዳ ለሁሉም የዞን አስተዳደሮች፣ ለወረዳ አስተዳደሮች፣ የክፍለ ከተማ አስተዳደሮች እና የወረዳው ምክር ቤቶች የተላከው ደብዳቤ እንደሚያመለክተው ጊዜያዊ አስተዳደሩ ከፈቀደው ስብሰባ ውጭ ሌላ ስብሰባ ማካሄድ አይቻልም ሲል ትዕዛዝ አስተላልፏል። የኮሌራ በሽታ መከላከል፣ የተፈናቃዮች ወደ ቀያቸው መመለስ፣ የክልሉን ጊዜያዊ አንድነት ማክበር፣ ከ2016 ጀምሮ መዘጋት፣ የ2017 በጀት ማዘጋጀት፣ ሌሎች ህዝባዊና መንግስታዊ እቅዶችን የጊዜያዊ አስተዳደሩ መሆናቸውን የጠቆሙት አቶ ጌታቸው ረዳ ከዚህ ውጭ በሚደረጉ ስብሰባዎች የተያዘ እቅዱ ስለሚጎዳ አይፈቀድም ሲሉ ገልጸዋል። ከላይ ከተጠቀሱት እቅዶች ውጭ ማስተናገድ የጊዜያዊ አስተዳደሩ ስራ በማደናቀፍ ተጠያቂነትን የሚያስከትል መሆኑን እንገልጻለን ሲሉ አስጠንቅቀዋል። የሚመለከታቸው የመንግስት አካላትም ይህንን ተግባራዊ እንዲያደርጉ ጥብቅ መመሪያ ወርዶላቸዋል። ይህንን የማያደርጉ ከሆነ ግን በክልሉ እርምጃ የሚወሰድ መሆኑን ነው ያሳወቁት። በኢትዮጵያ የሚገኙ ዲፕሎማቶች፣ ተቋማቶችና ሰላም አቀፍ ድርጅቶች ከዚህ በኋላ በኤሌክትሪክ የሚሰሩ ተሽከርካሪዎች ብቻ እንዲያስገቡ መንግስት ማሳሰቢያ ሰጠ። ይህንን በማያደርጉ አካላቶች ላይ አስፈላጊው እርምጃ የሚወሰድ መሆኑ ነው የተገለጠው። ጉዳዩ የሚመለከተው የውጭ ጉዳይ ሚኒስቴር በኢትዮጵያ የሚገኙ ዲፕሎማቲክ ተቋማት፣ ካውንስለሮ ቢሮዎች እንዲሁም ቀጠናዊና ዓለም አቀፍ ድርጅቶች ከዚህ በኋላ በኤሌክትሪክ የሚሰሩ ተሽከርካሪዎችን ብቻ ወደ ሀገር ውስጥ እንዲያስገቡ ማሳሰቢያ መስጠቱን የሚያሳይ ደብዳቤ መሰረት ገልጿል። በትላንትናው የተሰጠውን ይህንን ማሳሰቢያ በኢትዮጵያ ነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ በመላው ሀገሪቱ ከቅርብ ወራት በፊት የተላለፈ መመሪያን ተከትሎ ነው ይህ መመሪያ የተላለፈው። የኢትዮጵያ በነዳጅ የሚሰሩ ተሽከርካሪዎችን ወደ ሀገር ውስጥ እንዳይገቡ ሙሉ በሙሉ የከለከለችው ብቸኛዋ በዓለም ሀገር መሆኗም ታውቋል። በጉራጌ ዞን ሁለት ህጻናት በጅብ ተበልተው ህይወታቸው አለፈ። በማዕከላዊ ኢትዮጵያ በክልል ጉራጌ ዞን እንደገኛ ወረዳ እድሜያቸው 8 እና 9 ዓመት የሆኑ ሁለት ታዳጊ ህጻናቶች ናቸው በጅብ ተበልተው ህይወታቸው ማለፉን የዞኑ ፖሊስ ያሳወቀው። በተደጋጋሚ ጊዜያቶች በልጆች ላይ አውሬዎች እያደረሱ ያለው ጉዳት መጨመሩም ነው የተገለጸው። በጉራጌ ዞን እንዳገኝ ወረዳ በወሌቾ ቀበሌ አንዦሌ ተብሎ በሚጠራው መንደር ነው ድርሻኔ ኑረዲን የተባለ የ8 ዓመት ታዳጊ ነሐሴ 11 2016 ዓ.ም ከቀኑ 7 ሰዓት ገደማ በጅብ መበላቱን ፖሊስ ያሳወቀው። በተጨማሪም ነሐሴ 13 2016 ዓ.ም እንደዚሁ ከቀኑ 8:30 በወረዳው ሻውራ ቀበሌ ልዩ ስሙ ጎሙሻ ተብሎ በሚጠራው መንደርም መድኃኒት ጸጋ የተባለች የ9 ዓመት ታዳጊ በጅብ መበላቷ ነው የተገለጸው። በትግራይ የተለያዩ አካባቢዎች የኃይል መቋረጥ እንደሚከሰት የኤሌክትሪክ ኃይል ባለስልጣን ተናገረ። የኤሌክትሪክ ኃይል የሚቋረጠው ወደ ተከዜ ኃይል ማመንጫ ግድብ የሚገባው ውሃ በማፍሰስ ሂደት የጣቢያው ዩኒት ሰራተኞች ስራ በማቆማቸው ነው ተብሏል። ከግድቡ ውሃ ሲለቀቅ የሚፈጠረው የእንፋሎት ጭጋግ በትራንስፎርሜሽንና ኃይል ማመንጫ ቤቱ ላይ ጉዳት እንዳያስከትል ሁለቱ ዩኒት እንዲቆም ተደርጓል ነው የተባለው። በዚህ በስራ ማቆማቸው ምክንያት በኤሌክትሪክ አገልግሎት እንደማይሰጥም ተገልጧል። በዚህም የቮልቴጅ መዋዠቅ አጋጥሟል ነው ሲል የገለጸው። በዚህ ምክንያት በግድቡ በላይ እና በታችኛው ተፋሰስ የሚገኙ በጣንቋ አበርገሌ፣ በቆላ ተንቢያና በላዕላይና ታህታይ ማይጨው፣ በመረብረሽ ባስገደ ጽንበል፣ በላዕላይ ታህታይ አዴቦ፣ በመደባይ ዛሃና፣ በታህታይ ቆራሮ፣ በአጠቃላይ የተከዜ ወንዝ ተዋሳኝ በሆኑ አካባቢዎች የውሃ አገልግሎቱ ወይም ችግር የገጠመ በመሆኑ የኢትዮጵያ ኤሌክትሪክ ኃይል ባለስልጣን መብራት እንደማይኖር ገልጿል። የክረምቱ ዝናብ እንደ ወደ ግድቡ በሚገባ የውሃ ማስጠበቂያ እንደሚንቀሳቀስ ችግሩ እየተባባሰ የመጣ በመሆኑ ለቀናት ይህ የሚቋረጥ መሆኑ ነው ባለስልጣን መስሪያ ቤቱ እያሳወቀው። ታጣቂዎች ከፍተኛ ጉዳት በከተማ ላይ አደረሱ፣ የፖሊስ አባላትንም ጨምሮ ገደሉ። በደቡብ ኢትዮጵያ ክልል በኮንሶ ዞን ሰገን ከተማ ባለፈው ቅዳሜ እና ከትላንትና በስቲያ እሁድ በደረሰ ጥቃት 6 ነዋሪዎች ናቸው በፖሊስ አባላት መገደላቸውን የሰገን ዞን ወረዳ ፖሊስ አስተዳዳሪ ኦርሜላ ጌንዳን የተናገሩት። ጥቃቱን ያደረሱት የታጠቁ ጽንፈኛ ኃይሎች ናቸው ሲሉ ዋና አስተዳዳሪ ወንጅለዋል። ከፍተኛ ጉዳት አድርሰውብናልም ሲሉ ነው የገለጹት። ታጣቂዎቹ ወደ ከተማይቱ ከገቡ በኋላ ከባድ ተኩስ መክፈታቸውን የገለጹት የወረዳው አስተዳዳሪ በመጀመሪያ ኢላማ ያደረጉት የወረዳው አስተዳደርና የጸጥታ ተቋማት ላይ እንደነበረም አስረድተዋል። ቀጥታ ተኩሱን የከፈቱት ወደ አስተዳደርና ወደ ፖሊስ ጽሕፈት ቤት ነው ያሉት አዛዡ ፖሊስ ጣቢያው ላይ ከቅዳሜ ሌሊት ጀምሮ በከፍተኛ ተኩስ ሲተኮስ የቆየ መሆኑን የገለጹ። ከዚያም በኋላ በመሃል ረገብ አለ። ማለዳ ላይ 12 ሰዓት አካባቢ በድጋሜ ጀመሩ ሲሉ ነው አቶ አርማሎ በዕለቱ የነበረውን ሁኔታ ያብራሩትም። ታጣቂዎቹ በደንብ ተደራጅተው የመጡ ናቸው ሲሉ የገለጿቸው የሰገን ዙሪያ ወረዳ አስተዳዳሪ በተኩስ ልውውጡ 5 የፖሊስ አባላት መገደላቸውን የተናገሩት ቁጥራቸው እጅግ የበረከተ ሌሎችም ላይ ጉዳት መድረሱንም እንደዚሁ አክለው ገልጸዋል። ታጣቂዎቹ በክልሉ ከተማ ውስጥ በመግባት ያደረሱት ጉዳት እጅግ ከፍተኛ ነው ሲሉም ተናግረዋል። በትግራይ ክልል በተፈጠረ ጦርነት ምክንያት በርካታ መሰረተ ልማት መፍረሳቸው የሚታወስ ሲሆን በዚህም ወጣቶች ስራ አጥ እንደሆኑ ተገለጸ። ከ600 ሺህ በላይ ወጣቶች ስራ እንደሌላቸውም ታውቋል። የትግራይ ወጣቶች ቁጥር 2.8 ሚሊዮን በላይ የሚገመት ሲሆን ሙሉ በሙሉ የስራ አጥ ቁጥሮቹ ባይገለጽም በየወረዳው ግን ከ600 ሺህ በላይ ወጣቶች በስራ አጥነት የተመዘገቡ መሆናቸው ተገልጿል። በስራ አጥነት ምክንያት በርካታ ወጣቶች ለስደት እየተዳረጉ መሆኑንና አሳሳቢ ደረጃ ላይ በመድረሱ የህገወጥ ሰዎች ዝውውር እየበዛ እንደሆነም ተገልጧል። አብዛኛው ወጣቶች በየመንና በሊቢያ በስደት እንደሚገኙ ነው የተገለጸው። ይሁን እንጂ እንደዚህ አይነቱ ስብስብ ችግሮች ባሉበት ክልል ውስጥ ዛሬም ጭምር ለህብረተሰቡ በትጋት የሚሰራ ባለስልጣን ወይም ፓርቲ አለመኖሩ እጅግ አሳዛኝ አድርጎታል ብለዋል ብዙዎቹ። ዛሬም ጭምር ባለስልጣናቶቹ የሚሰሩትና የሚተጉት ለፓርቲያቸውና ለወንበራቸው እንጂ ለህዝቡ ምንም ደንታ እንደሌላቸው ተገልጿል። መፍትሄ እስካልተፈለገ ድረስ በትግራይ የሚታየው ችግር አሁንም በዝቶ እንደሚቀጥልም ተገልጧል። የአማራ ክልል ፍትህ ቢሮ በህፃን ሄቨን ላይ ስለተፈጸመው ጸያፍ ወንጀል የምርመራ ክስ አፈጻጸም ሂደት ላይ ማብራሪያና መግለጫ ሰጠ። የአማራ ክልል ፍትህ ቢሮ በህፃን ሄቨን ላይ ስለተፈጸመው ጸያፍ ወንጀል የምርመራና ፍርድ ሂደት በተመለከተ ነው ማብራሪያ የሰጠው። በቅድሚያ ይላል በማብራሪያው ላይ በልጃችን በህፃን ሄቨን ላይ የተፈጸመውን አሰቃቂ በማህበረሰቡ ባህልና ወግ ያፈነገጠ ጸያፍ ድርጊት ስለሆነ እጅግ እናዝናለን ሲል ገልጾታል። በጣም አሳዛኝ ነው ይህ ድርጊት በክልላችን መፈጸሙ ሲል ገልጧል። በተለይም በሚዲያ እናትየዋ ሲስተር አበቄለሽ በገለጸችው መሰረት እና የፍትህ ጥያቄው መነሻ በማድረግ ድምፅ ለሆናችሁ፣ ትምህርት ስለሰጣችሁ፣ ወንጀልና አስፈጻሚዎቹ ላይ ችግር መኖሩን የገለጻችሁ በጠቅላላ ለሁላችሁም ምስጋና እናቀርባለን ይላል በመግለጫው። በቅንነት የሚሰሩ መልካም አስተሳሰቦች መልካም እንደሆኑም ነው የሚገልጸው። በመሆኑም በዚሁ ይህ ለፍትህ ሲባል በቅንነት እንደሆነ እንገነዘባለን። በተለይ ይህ አይነት ድምፅ ለፍትህ ስርዓቱ ጉልበት በሚሆንበት አግባብ በእውነት በማስረጃ መስጠት ሲቻል ደግሞ ትርጉሙ ብዙ እንደሚሆን እናምናለን ይላል በመግለጫው። ነገር ግን በስሜት ከወንጀሉ ዘግናኝ ባህሪ አኳያ ወይም የፍትህ ተቋማት አሰራር ሳንረዳ ወይም ሆን ብለን ያንቋሸሽን ከሆነ ደግሞ ተገቢ ያለመሆኑን እንድታውቁት ውጤቱና ተጽዕኖውም አሉታዊ መሆኑን ማስገንዘብ እንወዳለን። ስለሆነም የክልሉ መንግስት አሰራር በማቆሸሽ የህዝቡን እምነትና ባህሉን የፍትህ ተቋማትን መልካም ስም በሚያጠፉ ሁኔታዎች ዘገባዎች የሰራ ቆም ብለን ራሳችንን ልናይ እና ማስረጃና ሁኔታዎችንና ምክንያቶችን እንድናገናዘብ አስፈላጊ ይሆናል። ስለሆነም ለመረጃው ይሆን ዘንድ ድጋፋችሁን መረጃ መሰረት አድርጎ እውነትን ባረጋገጠ ግን በጠበቀ ሁኔታ እንዲሰነዘር ፍላጎታችሁ መሆኑን በማመን በአማራ ክልል ፍትህ ተቋማት ይህንን አሰቃቂ ወንጀል ድርጊት ተከትሎ ምን ተደረገ፣ ጉዳዩስ ምን ላይ ነው የሚለውን በተመለከተ አጭር መረጃ እንደሚከተለው መስጠት አስፈልጎናል ሲል ይቀጥላል። ጉዳዩ በህግ የመጨረሻ ውሳኔ ያልተሰጠበትና ውሳኔ የሚጠበቅበት ስለሆነ ማንኛውም ጫና አሉታዊ ተጽዕኖ በፍርድ ቤቶች እንዳያሳድር በሚቻል ሁኔታ ድጋፋችሁን እንድታደርጉ መረጃና ጠቃሚነት እንዳለው ትረዱ ዘንድ መረጃ መስጠቱ አስፈልጓል። ድርጊቱ የተፈጸመው ሐምሌ 5 2015 ዓ.ም ነው። ድርጊቱ ቦታ ላይ ቀበሌ 14 ተብሎ ይጠራ በነበረው አካባቢ ሲሆን ወቅቱ ሰላም የጠፋበት፣ መረጋጋት የሌለበት፣ ከፍተኛ በጦር መሳሪያ የተደገፈ ግጭት ወይም ጦርነት የነበረበት ወቅት ነው። ይህ ወቅት ብዙ ወንጀለኞች ግጭቱ እንዲሸፈን በመቁጠር ብዙ ወንጀል ፈጽሞበታል። ራሳቸውንም በግጭቱ ሸፍነው ብዙ አድርገዋል። በዚህ ወቅት ነው ልጃችን ሄቨን አንዷ የእነዚህ ግጭት እድል ለተፈጠረው ሰው ተጠቂ የሆነችው። ህፃኗ ምን እንደሆነች፣ እንዴት ተገኘች፣ የት ተገኘች፣ ጉዳዩ ወደ ህግ ቦታ እንዴት መጣ፣ ህፃኗ የተገኘችበት ሻወር ቤት ውስጥ ነው፣ ስትገኝ ህይወቷ ነበራት በሚለው ሁኔታ ላይ አይደለም። ፖሊስም ባለበት ከቦታ ወደ ሆስፒታል መጀመሪያ የግል ጤና ተቋም ቀጥሎ የመንግስት ሪፈራል ሆስፒታል ነው የተወሰደችው። ሁለት ቦታ ተመርምራለች። ፖሊስ አብሮ በሂደቱና ሂደቱንም እየተከታተለ ስለነበረ እና ህፃኗ በተገኘችበት ቤት ሌላ ሰው አለመኖሩ ሲረጋገጥ ጥርጣሬው ቤት ውስጥ በነበረ ሰው ጋር አድርጎ ምርመራውን ቀጥሎበታል። በዚህም መሰረት በምርመራው አካባቢ ምክንያት ድርጊቱ ያየ ባለመኖሩ በቤት ውስጥ ሌላ ሰው አለመኖሩና ከህፃኗ ጋር የደረሰውን ጉዳት ሕክምና ምርመራ መሰረት አድርጎ ተካሂዷል። ከ27 ጀምሮ በተለይም በባህር ዳር ከፍተኛ ብጥብጥና ግጭት በመኖሩ ምክንያት ቁጥጥር ስር የነበረው የአሁኑ ፍርደኛ ወጥቶ ነበር። ከተማው ተረጋግቶ በቁጥጥር እስከሚውል በነፃነትም ይንቀሳቀስ ነበር። የህግ አስፈጻሚዎቹ ሲስተር አበቄለሽ በዚህ ሂደት ላይ ተጋላጭ ነበሩ። ስለሆነም በዚህ አስቸጋሪ ወቅት ግጭት በነበረበት ወቅት ሐምሌ 5 2015 ዓ.ም ጥቃቱ ተፈጽሟል። ፍርድ ቤቱም ተቋማቱ በፖሊስ በጠቅላይ አቃቢ ሕግና በፍርድ ቤትም ምን ተከናወነ የሚለውንም ማብራራት እንፈልጋለን። በዚህ ወቅት የተፈጸሙት እንቅስቃሴዎችም አንደኛ፣ ምንም እንኳን ወቅቱ አስቸጋሪ ቢሆንም በቅድሚያ ቅድሚያ ተሰጥቶ ተጠርጣሪው ወዲያውኑ በቁጥጥር ስር ውሏል። ሁለተኛ፣ ፖሊስ ጣቢያው በታጠቁ ኃይሎች ሲሰበር እና ሲዘረፍ መውጣቱንና የተጎጂ ቤተሰብን የህግ አካላትን ሳይቀር ተጽዕኖ ለማሳደር ቢሞክርም ተመልሶ በፖሊስ ኃይል ለህግ ቀርቧል፣ በቁጥጥር ስርም ውሏል። ሶስተኛ፣ ምርመራ ተደርጎ በምርመራውና በዓላቱ የሰው ኃይል የሰነድ ማስረጃዎች መነሻነት ፍትህን ለማረጋገጥ በሚያስችል ሁኔታ የሀገሪቱ አግባብ የሆነውን የወንጀል ሕግ አንቀጽ ጠቅሶ ከፍተኛ ቅጣት በተደራራቢ ወንጀል ሁለት ክስ ማቅረብም ተችሏል። አራተኛ፣ ክሶቹ የግፍ ግድያ የወንጀል ሕጉን 539 እና በመድፈር መግደል 620 ንዑስ አንቀጽ 3 ያጣቀሰም ነበረ። ይህንን የሞት ፍርድ ወይም የእድሜ ልክ ስርዓት የሚያስቀጣ ነው። በአምስተኛ፣ በክርክር ሂደቱ ተከሳሽ ክዶ ጠበቃ ቆሞ የተከራከረ ሲሆን ይህንንም ህጋዊ አሰራር ነው። በክርክሩም የታዩ የሙያ ስነምግባር ጉዳዮች ወይም ወንጀል ከተፈጸመ ማየቱና ተጠያቂነት ማረጋገጥ እንደተጠበቀ ሆኖ፣ ስድስተኛ፣ መጨረሻ ግራ ቀኝ ክርክሩን ሰምቶ የቀረበው ማስረጃ የግፍ ግድያ ሳይሆን 539 በመድፈር መሞትን የሚያረጋግጥ መሆኑን በማረጋገጥ ተጠርጣሪው በ25 ዓመት ጽኑ እስራት ሊቀጣ ውሳኔ አርፎበታል። ስለሆነም ፍርደኛው አሁን በማረሚያ ቤት ይገኛል። ሰባተኛ፣ በአሁኑ ወቅት ፍርደኛው የፍርደኛ ይግባኝ አቅርቦ ጠቅላይ ፍርድ ቤት ጉዳዩን በመመርመር ላይ ይገኛል። ይህም ህጋዊና የተለመደ አሰራር ነው። አቃቢ ህግ የስር ፍርድ ቤትን የወሰነውን ጥፋተኛ እና የቅጣት ውሳኔ በአግባቡ መሆኑን ቢያንስ እንጂ የሚበዛበት አለመሆኑን ከወንጀሉ አሰቃቂ አኳያ በመግደል ፍርድ ቤቱ ቀርቦ አስረድቷል። አሁንም ፍርድ ቤቱ ፍትህ ቢሮም ጉዳዩን በአግባቡ እየተከታተለ ይገኛል። ምናልባት ጠቅላይ ፍርድ ቤቱ የሚሰጠው ውሳኔ ባሉታዊ ቢሆን ለፌዴራል ጠቅላይ ፍርድ ቤት ይግባኝ አቃቢ ህግ በኩል የሚቀርብ እንደሆነም ለማሳወቅ እንወዳለን። በህፃናት ላይ የሚፈጸመውን ወንጀል በሀገር ላይ በትውልድ ቀጣይ ላይ ህግን ብቻ ሳይሆን ሰው መሆን የተቃራኒ አውሬነትን አውቀን ልንዋጋው ልናስቆም ይገባናል። ህግን ብቻ ሳይሆን ፍትህን፣ እኩልነትን፣ ሞራልን፣ ርትዕን በአጠቃላይ የተቃረነ ጸያፍ ወንጀል ሲሆን ሁላችንም በአንድነት በቅንጅት በእኩልነት ተቆርቋሪነት ልንታገለው ይገባል። ወደፊት ይህ የማሻሻያ ስራዎችም ታሳቢ አድርገን ድምፃችንን ለመስጠት እድሉ አለን። በዲሲፕሊን የሚታዩ ጉዳዮችን በወንጀል የሚያስጠይቅ በሂደቱ የተንጸባረቁ ጉዳዮች ካሉም በጥሞና በጥቆማችሁ መነሻነት ይታያሉ። ለህግ፣ ለፍትህ፣ ለርትዕ እንሰራለን። ነፍስሽ ትረፍ ህፃን ፌፈን፣ በቃን ይበለን። የአማራ ክልል ፍትህ ቢሮ ነሐሴ 14 2016 ዓ.ም መግለጫውን ሰጥቷል። አሁን ወደ ውጭ ዜናዎቻችን እናመራለን። የጀርመን ፍርድ ቤት በ99 ዓመቷ የቅድመ ናዚ ካምፕ ጸሐፊ ላይ የጥፋተኝነት ውሳኔ አጸደቀ። የጀርመን ፍርድ ቤት በሁለተኛው ዓለም ጦርነት ወቅት የናዚዎችን ማጎሪያ ካምፕ ውስጥ 10,000 የሚበልጡ ግድያዎች ተባባሪ በመሆን የተከሰተውን የ99 ዓመቷን አዛውንት ይግባኝ ውድቅ አድርጎታል። በተፈጸመው ወንጀል ላይ እጇቸው አለበት በሚል ነው ይህንን የፍርድ ቤቱን ይግባኝ ውድቅ ያደረገው። በላይፕዚግ የሚገኘው የፌዴራል ፍርድ ቤት በትላንትናው ዕለት ውሳኔ ተሰጥቷል። ተከሳሿ ኢርማጋርድ ፋርኪነር በ18 እና 19 ዓመት እያለች ነው በስታፍ ኦፍ ማጎሪያ ካምፕ ውስጥ ጸሐፊ በነበረችበት ወቅት 10,505 ሰዎችን ግድያ በመርዳት እና በመደገፍ የ2 ዓመት ቅጣት ተላልፎባታል። የፌዴራል ፍርድ ቤት የእርሷን ተሳትፎ በታይፒስትነት የዕለት ተዕለት ተግባራትን ከማከናወን የዘለለ አይደለም በማለት ጠበቃዋ በክርክሩ ወቅት ያቀረቡት ማስረጃ ውድቅም አድርጎታል። የስር ፍርድ ቤት ውሳኔን የሚያጸድቀው ብይን የመጨረሻ በመሆኑ ይግባኝ ሊባል አይቻልበትም። የላይፕዚግ ፍርድ ቤት ዳኞች ተከሳሿ ዋና ወንጀለኞች ምን እየሰሩ እንደነበረ ያውቃሉ ሲል ገልጿል። ሲያደርጉት የነበረውን ይደግፉ ነበር። የዕለት ተዕለት ድርጊት እና የተለመደ በመሆኑ ገለልተኛ ሙያተኛ ነበሩ ተከሳሹ የሚለው መርህ እዚህ ላይ በፍጹም አይሰራም ሲሉ ዳኞቹ ገልጸዋል። 65,000 የሚያህል ሰዎች በረሃብ በሽታ በጋንድክሰን አቅራቢያ ስቱት በሚገኘው ካምፕ ውስጥ ህይወታቸው ማለፋቸው ታውቋል። የሊቢያ የጸጥታ ኃይል ጺም አላሳድግም ያላቸውን 281 አባላቱን ከስራ አገደ። የአፍጋኒስታን የስነ ምግባር ፖሊስ ጺም አላሳድግም ያላቸውን 281 የጸጥታ አባላቱን ከሰራዊት ማገዱ ነው ያሳወቀው። አልቃይዳን ለማጥፋት በሚል አሜሪካ ለ2 አስርት ዓመታት ጦርነት ካካሄደችበት አፍጋኒስታን በ2001 መውጣቷን ተከትሎ ነው ስልጣን የተቆጣጠረው ታሊባን የሸሪዓ ሕጎችን በማድረግ እያስተዳደረ የሚገኘው። አሁንም ይህንን ወንጀል ነው በሚል ነው የወሰነባቸው። በተለይም የስነ ምግባር ፖሊስ በሚል ባዋቀረ ፖሊስ ኃይል ሃይማኖታዊና ባህላዊ ሕጎችን የጣሱ ናቸው በማለት ተግባራዊ እርምጃ እየወሰደ እንደሚገኝም ተገልጧል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም